አርዕስተ ዜና። በመላው ኢትዮጵያ ከፍተኛ ውጤት ላመጡ ሙስሊም ተማሪዎች ሽልማት ሊሰጥ መሆኑ ተገለጸ። አየር መንገዱ ከገበያ ላይ ኪራይ እያፈላለገ እስከ መስራት መድረሱን አስታወቀ። የጸጥታው ምክር ቤት አሰራሩ ላይ ማሻሻያ እንዲያደርግ ፕሬዝዳንት ኤርዶጋን ጠየቁ። ለጋዛ እርዳታ ለማቅረብ ጉዞ የጀመሩት አክቲቪስቶች ችግር እንደገጠማቸው ተናገሩ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን ነጃሺ መረጃችን ተጀምሯል። ከመረጃዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። በመላው ኢትዮጵያ ከፍተኛ ውጤት ላመጡ ሙስሊም ተማሪዎች ሽልማት ሊሰጥ ነው። በመላው ኢትዮጵያ ለሚገኙ የ2017 ክልል አቀፍና ሀገር አቀፍ ፈተና ከፍተኛ ውጤት ላመጡ ሙስሊም ተማሪዎች ሽልማት ሊሰጥ መሆኑ ተገልጿል። የኢትዮጵያ ሙስሊም ተማሪዎች ሊግና የኢትዮጵያ ሙስሊም ወጣቶች ካውንስል በጋራ ያዘጋጁት ኢብኑ ኸልዱን Stars Award የሽልማት ስነ ስርዓት የፊታችን ቅዳሜ መስከረም 17 2018 በአድዋ ድል መታሰቢያ አዳራሽ ይካሄዳል። በታዋቂው ሙስሊም ሊቅ ኢብኑ ኸልዱን ስም የተዘጋጀው ሀገር አቀፍ የሙስሊም ተማሪዎች Stars Award ተማሪዎች በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑና ለላቀ ልህቀት በርትተው እንዲሰሩ እድል ይፈጥራል ተብሏል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የሀሳብ አመንጭነት ተመስርቶ በእርሳቸው የቅርብ ክትትል ለኢትዮጵያ ሙስሊም ወጣቶች ሁለንተናዊ እድገት እየሰራ የሚገኘው የኢትዮጵያ ሙስሊም ወጣቶች ካውንስል ከኢትዮጵያ ሙስሊም ተማሪዎች ሊግ ጋር አብሮ ለመስራት ተፈራርመዋል። ለ10ኛ ጊዜ የሚካሄደው የኢብኑ ኸልዱን Stars Award ሙስሊም ተማሪዎች በትምህርቱ ዘርፍ እንዲበረታቱ፣ ሃይማኖታዊ ወንድማማችነት እንዲፈጥሩና በትልልቅ ሀገራዊ ፕሮጀክቶች ላይ እንዲሳተፉ እድል እንደሚፈጥር የሽልማት አዘጋጆቹ ዛሬ በሰጡት ጋዜጣዊ መግለጫ ላይ አስታውቀዋል። ፕሬዚዳንት ታዬ አጽቀ ሥላሴ በባለብዙ ወገንተኝነትና ደህንነት ላይ ጠንካራ ዓለም አቀፍ አንድነት እንዲፈጠር ጥሪ አቀረቡ። በኒውዮርክ እየተካሄደ ባለው የተባበሩት መንግስታት 80ኛው ጠቅላላ ጉባኤ ላይ በመሳተፍ ላይ የሚገኙት ፕሬዚዳንቱ ከጠቅላላ ጉባኤው ፕሬዚዳንት አናሌና ቤርቦክ ጋር ተወያይተዋል። ሁለቱ መሪዎች በወቅታዊ ዓለም አቀፍ ተግዳሮቶችና በባለብዙ ወገን ግንኙነት ላይ እያሳረፉ ስላለው ተጽዕኖ ሀሳብ ተለዋውጠዋል። ፕሬዚዳንት ታዬ አጽቀ ሥላሴ ታላቁ የኢትዮጵያ ህዳሴ ግድብ የተባበሩት መንግስታትን ዘላቂ ልማት ግቦችን በተለይም ግብ 7ን ለማሳካት ንጹህ ኃይል አቅርቦትን ከማሳደግ አኳያ ያለውን ፋይዳ ገልጸዋል። አክለውም መሰል ፕሮጀክቶች ቀጠናዊና ዓለም አቀፋዊ ትብብሮችን የበለጠ ለማጠናከር መልካም ዕድል ይዘው የሚመጡ መሆናቸውንም ገልጸዋል ሲል የውጭ ጉዳይ ሚኒስቴር አስታውቋል። አየር መንገዱ ከገበያ ላይ ኪራይ እያፈላለገ እስከ መስራት መድረሱን አስታወቀም። አውሮፕላን አምራቾች በሚፈልገው ልክ እያቀረበ ባለመሆኑ በኪራይ እስከ መስራት ደርሷል። አውሮፕላን ከአምራቾች በሚፈልገው ልክ እየቀረበ ባለመሆኑ ተከራይቶ እስከ መስራት ደርሻለሁ ሲል የኢትዮጵያ አየር መንገድ ገልጿል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ለኢትዮጵያ ፕሬስ ድርጅት ከምታዘጋጀው ዘመን ኢኮኖሚ ጋር በነበራቸው ቆይታ እንደገለጹት አውሮፕላን አምራቾች በሚፈልገው ልክ እያመረቱ ለኢትዮጵያ አየር መንገድ እያቀረቡ አይደለም ብለዋል። በዚህ ምክንያት አየር መንገዱ ከገበያ ላይ ኪራይ እያፈላለገ እስከ መስራት መድረሱንም አስታውቋል። ከአውሮፕላን ምርት አቅርቦት እጥረት ባሻገር የአውሮፕላን ዕቃ የመለዋወጫ እጥረት መኖሩንም አመላክቷል። አየር መንገዱ አሁን ላይ ከ149 በላይ አውሮፕላኖች እና ከ135 በላይ ዓለም አቀፍ መዳረሻዎች አሉት። ክቡራትና ክቡራን ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። ለጋዛ እርዳታ ለማቅረብ ጉዞ የጀመሩት አክቲቪስቶች ችግር እንደገጠማቸው ተናግረዋል። እስራኤል በፍልስጤማውያን ላይ እያደረሰች ያለውን የዘር ማጥፋት ጦርነት ተከትሎ በዜጎች ላይ የተከሰተውን ረሃብ ለመታደግ እርዳታ ለማድረስ ጉዞ የጀመሩት የፍልስጤም ደጋፊ አክቲቪስቶች በጉዞ ላይ እንዳለ ችግር እንደገጠማቸው አረብ ኒውስ ዘግቧል። በጉዞ መርከቦች ላይ ያነጣጠሩ በርካታ ሰው አልባ ድሮኖች ከበባ ማድረጋቸውና ፍንዳታዎችንም መስማታቸውንም ግሎባል ሱሙድ ፍሎቲላ በመግለጫው ላይ አስታውቋል። በተጨማሪም የመገናኛ አውታሮች ላይም የቴክኒክ ችግር እንደተፈጠረ ተገልጿል። ግሎባል ስሙድ ፍሎቲላ ይህ ሁሉ ያልተገባ ድርጊት እየተፈጸመ ያለው በተጓዦች ላይ የስነ ልቦና ፍርሃት እንዲፈጠር ለማድረግ መሆኑን ጠቅሶ እኛ ግን ካሰብነው ዓላማ ወደ ኋላ የምንሸሽበት ምንም ምክንያት አይኖርም ማለቱን አረብ ኒውስ መግለጫውን ዋቢ አድርጎ ዘግቧል። ጀርመናዊ የሰብአዊ መብት ተሟጋችና የፍሎቲላ አባል የሆነው ያስሚን አካር በኢንስታግራም ባሰራጨው መልእክት ላይ አምስት መርከቦች ላይ ጥቃት እንደደረሰባቸው ተናግረዋል። በአሁኑ የፍሎቲላ ጉዞ 51 መርከቦች ጉዞ ጀምረው እንደነበር የገለጸው ግሎባል ስሙድ ፍሎቲላ አብዛኛዎቹ መርከቦች በግሪክ ደሴት እንደሚገኙም ገልጿል። የእስራኤል መንግስት የአሁኑን የአክቲቪስቶች የመርከብ ጉዞ ወደ ጋዛ እንዲገቡ ፍቃድ እንደማይሰጥ አስታውቋል። ግሎባል ስሙድ ፍሎቲላ በዚህ ወር መጀመሪያ ከባርሴሎና መነሻውን በማድረግ በእስራኤል ጦር ጉዳት ለደረሰባቸው ጋዛውያን እርዳታ ለማቅረብ ዓላማውን አድርጎ እንደተነሳ ይታወሳል። የአውስትራሊያ ብሔራዊ መገናኛ ብዙሃን የፕሮግራም አቅራቢዋን ስለ ጋዛ ጦርነት በማህበራዊ ሚዲያ ላይ ባጋራችው ጽሑፍ የተነሳ ማባረሩ ተገቢ አይደለም በሚል 99,200 የአሜሪካን ዶላር ቅጣት እንዲከፍል ተወሰነበት። አውስትራሊያ ብሮድካስት ኮርፖሬሽን የሬዲዮ ፕሮግራም አቅራቢዋን አንቶኔቴ ላቶፍን እንደ አውሮፓውያን አቆጣጠር ከታህሳስ 2023 ጀምሮ የፖለቲካ አመለካከቷን የሚያንጸባርቅ ልጥፎችን በማጋራቷ መባረሯ ተገቢ አይደለም በሚል የፌዴራል ከፍተኛ ፍርድ ቤት ወስኗል። ላቶፍ ለደረሰባት የጉዳት ካሳ 70 ሺህ የአውስትራሊያ ዶላር እንዲከፈላት የተደረገ ሲሆን፣ ረቡዕ ዕለት ደግሞ ኤቢሲ ከጥፋቱ እንዲማር ተጨባጭ የሆነ የገንዘብ ቅጣት ሊጣልበት ይገባል ሲሉ ዳኛ ዳሬል ራንጊያ ወስነዋል። የመገናኛ ብዙሃኑ በይፋ የፕሮግራም አቅራቢዋን ይቅርታ የጠየቀ ሲሆን፣ አድማጮቹንና ሰራተኞቹን በዚህ የተነሳ ቅር ማሰኘቱም ተገልጿል። የጸጥታው ምክር ቤት አሰራሩ ላይ ማሻሻያ እንዲያደርግ ፕሬዝዳንት ኤርዶጋን ጠየቁ። የጸጥታው ምክር ቤት አሰራሩ ላይ ማሻሻያዎችን እንዲያደርግ የቱርኩ ፕሬዝዳንት ሬሲፕ ጠይብ ኤርዶጋን ጠይቀዋል። ፕሬዝዳንቱ ይህን ያሉት በኒውዮርክ እየተካሄደ በሚገኘው 80ኛው የተመድ ጠቅላላ ጉባኤ ላይ ሲሆን፣ ይህም ጥያቄያቸውን ሲያቀርቡ ለሁለተኛ ጊዜያቸው ነው ተብሏል። በምክር ቤቱ ድምፅን በድምፅ የመሻር ስልጣን ወይም veto power ያላቸው ሀገራት ቁጥር ከአምስት መብለጥ አለበት ያሉት ፕሬዝዳንቱ፣ ምክር ቤቱ ላለፉት 4 ዓመታት የሰላ ትችት ሲሰነዝሩበት መክረሙም ተናግረዋል። ተመድ ለተመሰረተበት ዓላማ መስራት የሁሉም ኃላፊነት መሆኑን ገልጸው በዓለም የተወሰኑ ለውጦች መምጣት አለባቸውም ብለዋል። ፕሬዝዳንቱ በንግግራቸው ለውጥ እንዲሁም ፍትሐዊ ዓለም እስኪፈጠር ድረስ ዓለም ከአምስት መብለጥ አለበት የሚለውን ሀሳብ እንደሚያስተጋቡም ጠቁመዋል ሲል አናዶሉ ዘግቧል። ቱርክ በእስልምና ቀልደዋል ያለቻቸውን ግለሰቦች ማሰሯ ተሰማ። ቦጋስ ሶዴሜር የተባለው ዩቲዩበር ከአንድ ኤንስ ኩንዱዝ ከተባለ ራፐር ጋር በመሆን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ በመቀለድ ቪዲዮ ሰርተው በዩቲዩብ ላይ መልቀቃቸው ተገልጿል። ቪዲዮን በ social media ላይ ከለቀቁ በኋላ በበርካታ ሙስሊሞች ዘንድ ቁጣን ቀስቅሷል። የሀገሪቱ ፖሊስ በእስልምና ላይ የቀለዱትን ሁለቱን ግለሰቦች ማሰሩን አስታውቋል። የኢስታንቡል ፍርድ ቤት በዩቲዩበሮቹ ላይ ክስ የመሰረተ ሲሆን፣ ድርጊቱ አሳፋሪ እንደሆነ በመጥቀስ በኢስላም ላይ የጥላቻ ተግባር የሚፈጽሙ አካላትን ቱርክ እንደማትታገስ አሳስበዋል። በተጨማሪም የሀገሪቱ አቃቢ ሕግ በሰጠው መግለጫ በኢስላማዊ አስተምህሮቶች እንዲሁም በሙስሊሙ ማህበረሰብ ላይ የጥላቻ ተግባር በሚፈጽሙ ግለሰቦች ላይ ጠንካራ እርምጃ እንደሚወስድም ገልጿል። በተጨማሪም ሙስሊሙን ማህበረሰብ ወደ አላስፈላጊ ግጭት ሊያስገባ ይችላል በማለት ስጋታቸውን አስታውቀዋል። ተከሳሾቹ በትናንትናው ዕለት ፍርድ ቤት የቀረቡ ሲሆን፣ ባደረጉት ተግባር ይቅርታ በመጠየቅ ቪዲዮንም ማጥፋታቸው ተናግረዋል። የ13 ዓመቱ አፍጋኒስታናዊ ታዳጊ በመንገደኞች አውሮፕላን ጎማ ስር ተደብቆ ከአፍጋኒስታን መዲና ካቡል ተነስቶ ኒው ደሊ ገብቷል። በሰሜናዊ አፍጋኒስታን በምትገኘው ኩንዱዝ ከተማ ነዋሪ የሆነው ታዳጊው ሰኞ ዕለት አውሮፕላኑ በህንድ ኒው ዴሊ ዓለም አቀፍ አየር ማረፊያ ካረፈ በኋላ በማኮ ብኮምቢያው ስፍራ ሲዘዋወር መገኘቱንም ባለስልጣኑ ተናግረዋል። ታዳጊው በህንድ የጸጥታ አካላት በቁጥጥር ስር ውሎ ለበርካታ ሰዓታት በፖሊስ ከተጠየቀ በኋላ በተመሳሳይ በረራ ወደ ካቡል እንዲመለስ ተደርጓል። ታዳጊው አደገኛ ጉዞውን ያደረገው በመጓጓት የተነሳ እንደሆነ በተደጋጋሚ ለባለስልጣኑ መናገሩም ተገልጿል። የህንድ ማዕከላዊ ኢንዱስትሪ የጸጥታ ኃይል ቃል አቀባይ እንዳሉት ታዳጊው የበረራ ቁጥር RQ 4401 በሆነው የካማ አየር መንገድ አውሮፕላን ምንም በማይታወቅ ሁኔታ ተደብቆ ዴሊ ገብቷል ብለዋል።
የቤት ሰራተኛው ላይ በፈጸመው ወንጀል 14 ዓመት የተቀጣው ግለሰብ መነጋገሪያ ሆነ። በሀገረ ኩዌት አንድ ግለሰብ የቤት ሰራተኛውን ክፉኛ በመደብደብና ለሞት በመዳረጉ በ14 ዓመት እስራት ተቀጥቷል። ወንጀሉን በመሸፋፈን ምክንያት በሚል የቤተሰብ አባላቱም በጠቅላላ ለእስር ተዳርገዋል። የኩዌት የወንጀለኛ ፍርድ ቤት ማክሰኞ የኩዌት ዜጋ የሆነውን ግለሰብ እስያዊቱን የቤት ሰራተኛውን ክፉኛ በመደብደብና በመግደል በ14 ዓመት እስራት እንዲቀጣ መወሰኑን አልአብዱል ኒውስ ዘግቧል። ግለሰቡ ወንጀሉን ለመደበቅ በሱድ አልአብዱላይ ሰፈር በሚገኘው ቤቱም የአትክልት ስፍራ ውስጥ ሊቀብር ችሏል። ከመግደሉ በፊትም በሴቲቱ ላይ በተደጋጋሚ ጥቃት ማድረሱን ጉዳዩ አመልክቷል። በሕዝባዊ አቃቤ ሕግ ባደረገው ምርመራ ፊሊፒናዊቷ ተጎጂ በዱላ በአሰቃቂ ሁኔታ እንደተደበደበች፣ በግዳጅ በቤቱ ውስጥ እንደታሰረች፣ ጤንነቷ እያሽቆለቆለ ቢመጣም ሕክምና እንደተከለከለችና በከባድ የአካልና የስነ ልቦና ጥቃት መስራቷን እንድትቀጥል መደረጉንም አረጋግጧል። ምርመራውን የሚያዩት ባለስልጣናት ተጠርጣሪውን የአእምሮ ሁኔታን ለመገምገም ወደ ስነ አእምሮ ሆስፒታል ቢመሩም ፍርድ ቤቱ ወንጀለኛውን ለምርመራ እንዳይሄድ ከልክሏል። በተጨማሪም ፍርድ ቤቱ ወንጀሉን በመደበቅና ወንጀሉን ለባለስልጣናት ባለማሳወቃቸው አባቱ፣ ወንድሙና በውጭ ሀገር የምትኖር ሚስቱ በ1 ዓመት ጽኑ እስራት እንዲቀጡ ወስኗል። ፍርዱ ኩዌት በቤት ሰራተኛ ላይ ያላትን ሕጋዊ አቋምና በጥቃት ጥፋተኛ ሆነው ለተገኙ ወይም መሰል ወንጀሎችን በመሸፋፈን ተባባሪ ለሚሆኑ ግለሰቦች የሚያስከትለውን አስከፊ መዘዝ አጉልቶ አሳይቷል። ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከውጭ ምንጭ ያጠናቀርናቸው መረጃዎቻችንን የተከታተላችኋቸውን ይመስላሉ። አሁን ደግሞ ዕለታዊ የተመራረጡ የቢዝነስ መረጃዎችን እናደርሳችኋለን። ሀያት ከማል እንደሚከተለው አዘጋጅተዋለች።
አውሮፕላን ከአምራቾች በሚፈለገው ልክ እየቀረበ ባለመሆኑ ተከራይቶ እስከ መስራት እንደደረሰ የኢትዮጵያ አየር መንገድ ግሩፕ አስታውቋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ከኢፕድ ጋር በነበራቸው ቆይታ እንደገለጹት አውሮፕላን አምራቾች በሚፈለገው ልክ እያመረቱ ለኢትዮጵያ አየር መንገድ እያቀረቡ አይደለም ብለዋል። በዚህ ምክንያት አየር መንገዱ ከገበያ ላይ ኪራይ እያፈላለገ እስከ መስራት መድረሱን አስታውቀዋል። ከአውሮፕላን ምርት አቅርቦት እጥረት ባሻገር የአውሮፕላን እቃ የመለዋወጫ እጥረት መኖሩንም አመላክተዋል። አየር መንገዱ አሁን ላይ ከ149 በላይ አውሮፕላኖችና ከ135 በላይ ዓለም አቀፍ መዳረሻዎች እንዳሉትም ተገልጿል። የኢትዮ ጅቡቲ የባቡር መስመር አስተዳደርን ኢትዮጵያ ከተረከበች በኋላ ኩባንያው ትርፋማ መሆኑ ተገለጸ። የጭነት ባቡር መስመሩ ስራ ከጀመረበት እንደ አውሮፓውያን አቆጣጠር ከ2018 ጀምሮ ለመጀመሪያ ጊዜ ትርፋማ መሆኑ ተገልጿል። ፕሮጀክቱ ስራ ከጀመረበት ጊዜ አንስቶ ለ6 ዓመታት ያስተዳደረው የቻይና የባቡር ኮንስትራክሽን ኮርፖሬሽን ኃላፊነቱን በግንቦት 2024 ለኢትዮጵያና ለጅቡቲ ባለስልጣናት በይፋ ማስረከቡ ይታወሳል። የባቡር መስመሩ ትርፋማ እንዲሆን የተወሰዱ እርምጃዎችም ስልጠና፣ ጠንካራ የአሰራር ቁጥጥርና የተሻለ ቴክኖሎጂ አጠቃቀም መሆናቸው ተገልጿል። የኩባንያው ዓመታዊ የጭነት መጠን ወደ 6 ሚሊዮን ቶን አድጎ 90% የሚሆነውን የኢትዮጵያ ምርት ወደ ጅቡቲ ወደብ ለሚያጓጉዘው የባቡር መስመር ከፍተኛ ገቢ አስገኝቷል። የባቡር መስመሩ ትርፋማ ቢሆንም እንደ የኤሌክትሪክ ኃይል እጥረትና የሎኮሞቲቭ ጥገና አስፈላጊነት ያሉ ችግሮች አሁንም ያጋጥሙታል ሲሉ መገናኛ ብዙኃን ዘግበዋል። የማዕከላዊ ኢትዮጵያ ክልል ባለፈው በጀት ዓመት ከቱሪዝም ዘርፍ 1.1 ቢሊዮን ማግኘቱን አስታወቀ። የቱሪዝም ሚኒስቴር ያዘጋጀው በዓለም ለ46ኛ በኢትዮጵያ ደግሞ ለ38ኛ ጊዜ የሚከበረው የቱሪዝም ቀን ቱሪዝም ለዘላቂ ለውጥ በሚል መሪ ሀሳብ እየተከበረ ይገኛል። የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ሳሙኤል መንገሻ በዓሉን በማስመልከት የተዘጋጀውን ሲምፖዚየም ሲከፍቱ እንደተናገሩት በተጠናቀቀው በጀት ዓመት 567 ሺህ የሀገር ውስጥና የውጭ ቱሪስቶች ክልሉን የጎበኙ ሲሆን ከዚህም 1.1 ቢሊዮን ብር ማግኘት ተችሏል። እንደ እርሳቸው ገለጻ ክልሉ በአዲስ ከተደራጀ ካለፉት 2 ዓመታት ወዲህ ሀገራዊ የቱሪዝም ልማት የትኩረት አቅጣጫና የልማት ስትራቴጂ በተሟላ ሁኔታ እየተተገበረ ይገኛል። በዚህም በክልሉ ያለውን ሁሉንም የቱሪዝም አቅሞችንና ሀብቶችን ሳይንሳዊ በሆነ መንገድ በመለየት ወደ ልማት ገብቷል። በዋናነት የዘርፉን የመልማት አቅም በመለየት የዜጎችን ተጠቃሚነት ማረጋገጥ የሚያስችል ስራ ለመስራት ጥናት መደረጉን አስረድተዋል። ዘርፉ ለክልሉ ኢኮኖሚ ያለውን ፋይዳ ከፍ ለማድረግ ርብርብ መደረጉን ጠቁመዋል። እንደ ቢሮ ኃላፊ ማብራሪያ የቱሪዝም ፍሰቱ በየዓመቱ በ14.5% እያደገ መጥቷል። ሀገር አቀፍ የቱሪዝም ስትራቴጂን መነሻ በማድረግም የ7 ዓመታት ስትራቴጂ ነድፎ ወደ ስራ የገባ ሲሆን በዚህም መሰረት በክልሉ ዋና ዋና 54 መስህቦች መለየታቸውን ተናግረዋል። ከዚህም ውስጥ በመጀመሪያው ዙር 13 መስህቦችን ለማልማት የሚያስችል ዲዛይን ተጠንቶ ወደ ተግባር መገባቱን አስገንዝበዋል። በተለይም የአገልግሎት ሰጪ ተቋማት ጥራትና አቅምን የማሳደግ፣ የመሰረተ ልማት አቅርቦቶችን የማሻሻል ስራ እየተሰራ መሆኑን አመልክተዋል። በዚህም ባለፉት 2 ዓመታት ብቻ 21 አዳዲስ ሆቴሎች ወደ ስራ መግባታቸውን ተናግረዋል።
የኦማን እስላማዊ ፋይናንስ ዘርፍ በቁጥጥር ማሻሻያና በሱኩክ እድገት መካከል በ40 ቢሊዮን ዶላር ከፍተኛ ደረጃ ላይ መደረሱ ተሰምቷል። የኦማን እስላማዊ ፋይናንስ ኢንዱስትሪ በ2025ና በ2026 ሁለተኛ አጋማሽ መካከል ከ40 ቢሊዮን ዶላር በላይ እንደሚሆን ይጠበቃል። ይህም በመካሄድ ላይ ባሉ የቁጥጥር ማሻሻያዎችና ለሸሪአዊ ፋይናንሻል አገልግሎቶች ከፍተኛ ፍላጎት በመኖሩ ነው ሲል ፊች ሬቲንግስ ዘግቧል። በባህረ ሰላጤው የትብብር ምክር ቤት ትንሹ እስላማዊ ፋይናንስ ገበያ ብትሆንም ኦማን በኢስላሚክ ባንክና በሱኩክ ወይም በተጨባጭ ንብረት ላይ የተደገፈ የፋይናንሻል ስርዓትና ከወለድ ነጻ አገልግሎት አቅርቦት ባለ ሁለት አሃዝ እድገት በማስመዝገቡ ነው ተብሏል። ፊች በኦገስት 2025 መጨረሻ የኢንዱስትሪውን መጠን 36 ቢሊዮን ዶላር በማድረስ ኢስላማዊ የባንክ ንብረቶች ከጠቅላላው ሁለት ሶስተኛውን ሀብት ይዟል የተባለው። በተባበሩት አረብ ኤምሬቶች ኢንዱስትሪው በ2025 የመጀመሪያ ሩብ ዓመት መጨረሻ ላይ ከ285 ቢሊዮን ዶላር በላይ ሀብት ተመዝግቧል። ይህም በጠንካራ ፍላጎትና ጥልቀት ባለው የሱኩክ ገበያ የተደገፈ መሆኑን ሌላ የፊች ዘገባ አመላክቷል። በሳውዲ አረቢያ የኤስኤንድፒ ግሎባል ትንበያ ዘላቂነት ያለው የሱኩክ አቅርቦት በ2025 ከ10 ቢሊዮን እስከ 12 ቢሊዮን ዶላር መካከል ይደርሳል። ይህም ቀጣይ የሉዓላዊና የድርጅት ፍላጎቶችን ያሳያል ነው የተባለው። ይህ በእንዲህ እንዳለ የደቡብ ምስራቅ እስያ መንግስታት እስላማዊ ፋይናንስ ንብረቶች ማህበር እንደ አውሮፓውያን አቆጣጠር በ2025 አጋማሽ 950 ቢሊዮን ዶላር ደርሷል። በ2026 ይህ አሃዝ ወደ 1 ትሪሊዮን ዶላር ይደርሳል ተብሎም ይጠበቃል።
በመጨረሻም ወደ አኗኗር ዘይቤ ጥንቅራችን እናልፋለን። ኢማን መሐመድ እንደሚከተለው አዘጋጅተዋለች። ተከታትለን እንመለስ።
ዛሬ የምናስቃኛችሁ በመሬት ስፋትም ሆነ በሕዝብ ብዛት በዓለም ላይ ካሉ ትንሿ ሀገር ወደ ሆነችው ቱቫሉ ነው። የመሬት ስፋት በዓለም ላይ ካሉ ሶስተኛ ሀገር ሆና ትገኛለች። በዩናይትድ ኪንግደም ስር የነበረችው ይቺ ሀገር ነጻነቷን ያወጀችው እንደ አውሮፓውያን አቆጣጠር በ1978 ነበር። ቱቫሉ በደቡብ ፓሲፊክ ውስጥ የሚገኙ ዘጠኝ ትናንሽ ደሴቶችን አቅፋ የያዘች ትንሽዬ ሀገር ናት። እንደ አውሮፓውያን አቆጣጠር በ1568 እስከ 1595 በስፔናዊ አሳሽ አልቫሮ ሜንዳኒ እንደተቆረቆረች የሚነገርላት ቱቫሉ በርካታ አስደናቂ ነገሮችን በውስጧ ይዛለች። የሀገሪቱ አጠቃላይ የህዝብ ብዛት 11,500 የሚደርስ ሲሆን አጠቃላይ የቆዳ ስፋቷ 26 ስኩዌር ኪሎ ሜትር ብቻ ነው። በዓለም ላይ ካሉ ትንንሽ ሀገሮች ተርታ ብትመደብም ሀገሪቷ ለቱሪስት መዳረሻ የሚሆን ድንቅ ስፍራዎችን አቅፋ ይዛለች። ቱቫሉ በዓለም አቀፍ ደረጃ በማራኪ ገጽታዋ፣ በውብ የባህር ዳርቻዋ፣ በልዩ የአትክልት ስፍራዎች፣ በዜጎች ለየት ያለ የአኗኗር ዘይቤ ተወዳጅ ሆና ትገኛለች። የዓለም ሀገራት አሁን ላይ ላሉ ቴክኖሎጂዎች እየተሽቀዳደሙ cashless system ኦችን ወይም ደግሞ ከጥሬ ገንዘብ ንክኪ ነጻ የሆኑ ምህዳር ለመፍጠር ብዙ ጥረቶችን እያደረጉ ቢሆንም በቱቫሉ ግን automatic teller machine ATM ም ፈጽሞ የተከለከለ ነው። በቱቫሉ የሚገኙ ምግብ ቤቶች፣ ካፌዎችና ሆቴሎች ቪዛ ካርድ መሰል የ ATM ካርዶችን አይቀበሉም። በዚህም ወደ ሀገሪቱ ለመጓዝ ያሰበ ማንኛውም ቱሪስት የአውስትራሊያ ዶላር መያዝ ግድ ይለዋል። በቱቫሉ የጦር መሳሪያ የሚባል ነገር የለም። መደበኛ የፖለቲካ ፓርቲዎችም የሉም። አጠቃላይ ሀገሪቱ ወታደራዊ ተቋም የላትም። ቱቫሉ በዓለም ላይ ካሉ አነስተኛ ኢኮኖሚ ካላቸው ሀገራት አንዷ ነች። ጠቅላላ የሀገር ውስጥ ምርትም 42.59 ሚሊዮን ዶላር ነው። ደሴቶቿ ውስጥ ቋሚ ደሞዝ የሚከፈላቸው የመንግስት ሰራተኞች ብቻ ናቸው። የሀገሪቱ ህዝቦች ኑሯቸው ከእጅ ወደ አፍ ነው። የሀገሪቱም ኢኮኖሚ የተመሰረተው ከብት እርባታና አሳ ማጥመድ ዘርፍ ላይ ነው። ቱቫሉ አስደናቂ የተፈጥሮ ውበትና ልዩ ባህል ያላት ትንሽዬ ደሴት ሀገር ናት። ቱቫሉ በደሴት ውስጥ የሚኖሩ በመሆናቸው በጀልባ መቅዘፍ ይበልጡኑ ይታወቃሉ። አትክልቶችን መንከባከብ፣ በእጅ ከተሰሩ ታንካ አሳዎችን ማጥመድ፣ ባህላዊ ሙዚቃና ውዝዋዜ እንዲሁም እግር ኳስ በሀገር ውስጥ ተወዳጅ ከሆኑ ተግባራት ናቸው።
ክቡራትና ክቡራን ተመልካቾቻችን፣ የነጃሺ ቲቪ ወደ እናንተ ሲደርስ የነበረው የዜና ሰዓታችን በዚሁ ተቋጭቷል። ከዜናዎቹ ጋር ሙስጠፋ መሐመድ አብሬያችሁ ቆይታ አደረግኩ። ከቀሪ የነጃሺ ቲቪ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።